ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ቱብ ተከታታዮች፣ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ላይ ለምትገኙ እንደየሰዓት አቆጣጠራችሁ እንዴት ዋላችሁ? እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ ይዤላችሁ የመጣሁት እንደዚህ የሚያምር በአትክልት የተሰራ የ noodle ፓስታ አዘገጃጀትን ይዤላችሁ መጥቻለሁ ማለት ነው። እንግዲህ የ noodle ፓስታ አሰራር በጣም ቀላልና ፈጣን ነው ማለት ነው። ያው በቤት ውስጥ በሚገኘው በየትኛውም አትክልት መስራት ይቻላል ማለት ነው። እዚህ ጋር ያዘጋጀሁት እንግዲህ ድንች፣ ካሮት፣ ቃሪያ፣ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም ነው ግብአቱ ማለት ነው። እንግዲህ ሁሉንም በተመሳሳይ አከታተፍ ትንሽ ረዘም ረዘም አድርጌ በዚህ መልኩ እከትፋለሁ ማለት ነው። ሁሉንም በተመሳሳይ አከታተፍ ነው ከትፌ ማዘጋጀው ማለት ነው። ያው መጀመሪያ እንደዚህ አይነት አትክልት ስራ ሲሰራ ያው mise en place ይባላል። እንግዲህ ሁሉንም ለየብቻ አመዛዝኜ አመጣጥኜ አዘጋጃለሁኝ ማለት ነው። ከዛም በኋላ ያው ስሰራ በጣም ስራዬን እንዲያቀልልኝ ማለት ነው። እዚህ ጋር ያው አንድ ቲማቲም ነው የተጠቀምኩት ማለት ነው። በጣም ብዙ ነገር አይፈልግም። እንደየፍላጎታችሁ መጠን መወሰን ትችላላችሁ ማለት ነው። ሁሉንም እንግዲህ በዚህ መልኩ ከታትፌ ከጨረስኩኝ በኋላ ውድና ተመልካቾቼ በዚሁ አጋጣሚ እንግዲህ አዲስ ለመጣችሁ ቤተሰብ እንሆን like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ነባር ቤተሰቦች ደግሞ like እያደረጋችሁ ሀሳብ አስተያየታችሁን ደግሞ ያው comment section ላይ አስቀምጡልኝ ማለት ነው። ሌላ እንድሰራላችሁ የምትፈልጉ የምግብ አይነት ካለ ደግሞ ሀሳባችሁን comment section ላይ አስቀምጡልኝ ማለት ነው። ሁሉንም በዚህ መልኩ ከታትፌ አዘጋጅቻለሁኝ ማለት ነው። ያው ይሄንን አንድ ላይ ጠባብሼ መስራት ነው የቀረው ማለት ነው። እንግዲህ በጣም ቀላል ነው። እዚህ ጋር እንግዲህ ውሃ ፈልቷል። ዘይትና ጨው አድርጌ noodle ፓስታውን ጨምራለሁኝ ማለት ነው። Noodle ፓስታ እንግዲህ እንደ ፓስታ ብዙም ጠንከር አይልም፣ ቶሎ የመብሰል ባህሪ አለው ማለት ነው። እየተጠነቀቃችሁ ለምን ቶሎ ጭምልቅ የማለት በቶሎ ብስል የማለት ባህሪ ስላለው ማለት ነው። እዚህ ጋር አትክልቱን ለብቻ ነው የምጠብሰው ማለት ነው። እንግዲህ ቀይ ሽንኩርቱን አስቀድሜ በዚህ መልኩ ይሄን ያህል ትንሽ በሰል በደንብ ጥብስ ማለት አይኖርበትም። ያው አትክልት ይዘቱን እንዲይዝልን ማለት ነው። ይሄን ያህል የመብሰል ባህሪ ካለው በቂ ነው ማለት ነው። እዚህ ጋር እርድ ብቻ ነው የምጠቀመው፣ ሌላ ቅመም አልጠቀምም ማለት ነው። አትክልት ብዙ ቅመማ ቅመም አይፈልግም። ለምን ጣዕሙን ከአትክልት ላይ የምናገኘውን ጣዕም ይዞብን እንዳይሄድ ብዙ ቅመማ ቅመም አያስፈልግም ማለት ነው። እዚህ ጋር ያው ቲማቲም አድርጌ ትንሽ አቁላለዋለሁ ማለት ነው። ሁሉንም ብዙ አላበስለውም ማለት ነው። ብዙም ያው ለብ ለብ ነው የማደርገው። ከዛ ካሮቱንም ጨምሬ በዚህ መልኩ እጠብሰዋለሁኝ ማለት ነው። ካሮቱ በዚህ መልኩ ትንሽ የመብሰል ባህሪ ካመጣ በኋላ ያው ድንቹን ሁሉንም በየተራ ያው ቅድምድሞሹን አይቼ ወይም ደግሞ የቱ ነው መጀመሪያ ቶሎ የመብሰል ባህሪ ያለው ትንሽ የሚቆየው የሚለውን ነገር ማየት አለባችሁ ማለት ነው። ለምን ሁሉንም አንድ ላይ የምንጨምር ከሆነ ግማሹ በስሎ ግማሹ ቀሪ ይሆንብንና ምግባችንን ሊያበላሽብን ይችላል ማለት ነው። እዚህ ጋር የተፈጨ ነጭ ሽንኩርት አድርጌያለሁ ማለት ነው። አትክልት እንግዲህ ነጭ ሽንኩርት አሪፍ ነው፣ ጣዕሙን ያጣፍጥልናል ማለት ነው። በዚህ መልኩ እየጠበስኩት ነው ያለሁት ማለት ነው። ከዛ የሰላጣ ጎመን ነው እዚህ ጋር የተጠቀምኩት ማለት ነው። ከድንብላል ቅጠል ጋራ አንድ ላይ አድርጌ ጨምሬበታለሁ ማለት ነው። የኑድል አትክልቴ በዚህ መልኩ ደርሶልኛል ማለት ነው። ከላይ ጨው ማጣፈጫ አድርጌ ጨርሻለሁ ማለት ነው። እንግዲህ በቂው ነው፣ ብዙ ማብሰል ስለሌለበት ነው። ቃሪያ ከላይ አድርጌበታለሁ። ቢጫውን ቃሪያ ነው የተጠቀምኩት። በጣም ጣዕሙ አሪፍ ነው ማለት ነው። እዚህ ጋር ያው የኑድል ፓስታው በስሏል። አጠንፍፌ እሱንም ያው ከላይ ጨምሬያለሁኝ ማለት ነው። እዚህ ጋር በሁለት ሹካ ቀስ እያልኩኝ አዋህደዋለሁኝ ማለት ነው። ኑድል ፓስታ እንግዲህ በጣም ሲበላ ይጣፍጣል፣ ልስልስ ያለ ባህሪ አለው ማለት ነው። እቤት ውስጥም ማዘጋጀት እንችላለን ማለት ነው። ያው በጣም ቀላል ስራ ነው ማለት ነው። ውድ ተመልካቾቼ በዚህ መልኩ ሰርቼ ጨርሻለሁኝ ማለት ነው። አሁን አሳምሬ አቀርበዋለሁ። Wow wow! በጣም ያምራል። ሲበላም ደግሞ በጣም ይጣፍጣል ማለት ነው። Very delicious ይሉታል እንግዲህ በጣም ምርጥ ምግብ ነው። ጠዋት ቁርስ ላይ፣ ማታ በየትኛው ሰዓት በቃ ያ እንደዚህ አይነት የአትክልት ምግብ በጣም ደስ ይላል ማለት ነው። ቀለል ያለ ምግብ ነው። ውድና ተመልካቾቼ ይህን ይመስላል ማለት ነው። በጣም ያምራል፣ በጣም ይጣፍጣል። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። ደግሜ እስከምመጣ ድረስ መልካም ቆይታ እላችኋለሁኝ። መልካም ጊዜ።